بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله። السلام عليكم ورحمة الله وبركاته። ይህ የኹዝ ዐቂደተክ ሚነል ኪታቢ ወሱና ክፍል 6 ትምህርት ይሆናል ማለት ነው በአላሁ ስብሓነሁ ወተዓላ ፍቃድ። ዛሬ አርስታችንን የምናነሳው አንዋኡ ሽርክ አልአክበር፣ የታላቁ ሽርክ አይነቶች በውስጡ የያዛቸው ምን ምንን ይመስላሉ እንደማለት ነው። ሼህ መሐመድ ጀሚል ዘይኑ ረሂመሁላህ 20ኛው ጥያቄ ላይ እንዲህ ሲሉ ጥያቄ አስቀመጡ። هل نستغيث بالأموات أو الغائبين? هل نستغيث እርዳታ እንዲደረግልን መጠየቅ እንችላለን? بالأموات በሙታን፣ أو الغائبين ቦታው ላይ በሌሉ በሩቅ አካላት ደግሞ እርዳታ እንዲደረግልን መጠየቅ እንችላለን ወይ? መልስ 20ኛ ማለት ነው። لا نستغيث بهم እርዳታ እንዲያደርጉልን አንጠይቃቸውም። ምክንያቱም ቃለ አላሁ ተዓላ፣ ያው ከመጀመሪያ ጀምሮ ከቁርአንና ከሐዲስ ማስረጃ እያመጣሁ መልስ እሰጣለሁ ብለው ነበረ። ይኸው አሁንም መልስ ሊሰጡን ነው። ቃለ አላሁ ተዓላ፣ አላሁ ስብሓነሁ ወተዓላ ላቅ ያለ ከፍ ያለ የሆነው እንዲህ አለ፣ ወለዚነ የድዑነ ሚን ዱኒላህ፣ እነዛ ካላህ ውጭ የሚያመልኳቸው የሚጠሯቸው እነሱ ራሳቸው ላ የኽልቁነ ሸይአን ምንም ነገር መፍጠር አይችሉም አልፈጠሩምም። ላ የኽልቁነ ሸይአን ምንንም አልፈጠሩም። ወሁም ዩኽለቁን አረ እንዲያውም ራሳቸው ፍጡር ናቸው። ጅብሪልም በሉት ዓለይሂ ሰላም፣ ሚካኤልም በሉት፣ ኢሳም በሉት፣ ዑዘይርም በሉት። እዚህ ድረስ ራሱን ሙስሊም ነኝ የሚል ሰው አያመውም። ነቢዩ ሰለላሁ ዐለይሂ ወሰለምም ቢሆኑ ካላህ ውጭ ለሚያመልካቸው ቀብር አምላኪ እሳቸውን አምላኪ እሳቸውን ምንም መፍጠር አይችሉም። እሳቸው ራሱ ፍጡር ናቸው። ሺዓዎች ጋር ሂድ፣ አልይን የሚያመልኩ ምንም መፍጠር አይችልም አሊ፣ እሱ ራሱ ፍጡር ነው። ሁሴን ምንም መፍጠር አይችልም፣ ራሱ ፍጡር ነው። ፋጢማ ምንም መፍጠር አትችልም፣ ራሷ ፍጡር ናት። እና ደግሞ አብዱልቃድር ጀይላኒ ምንም መፍጠር አይችልም፣ ራሱ ፍጡር ነው። እና ወደ ሀገራችን ቦረናው ወይንም የቦረናው ሸህ የሚሏቸው ምንም መፍጠር አይችሉም፣ ራሳቸው ፍጡር ናቸው። የአብሬቱ ሸህ ምንም መፍጠር አይችልም፣ ራሱም ፍጡር ነው። የቃጥባሬው ሸህ ምንም መፍጠር አይችልም፣ ራሱም ፍጡር ነው። ኑር ሁሴን ምንም መፍጠር አይችልም፣ ራሱም ፍጡር ነው። በዚህ መንገድ ማየት ነው እንግዲህ። ምንም መፍጠር አይችሉም፣ ራሳቸው ፍጡር ናቸው። አይደለም እርዳታ ሊጠየቁ ማለት ነው። አምዋቱን ገይሩ አህያ ሙታን ናቸው ሕያው ያልሆኑ ይላል አላሁ ስብሓነሁ ወተዓላ። አምልኮ የሚገባው ልመና የሚገባው መገዛት ሊገዙለት፣ ሊዋረዱለት፣ ሊሰግዱለት፣ ሊጎናበሱለት በብቸኝነት ሊያመልኩት የሚገባው ለማን ነው? አልሐዩል ቀዩም ሕያው የሆነው በራሱ የተብቃቃ ፍጡራኑን የሚያብቃቃ አሷመድ የሁሉ መጠጊያ የሆነውን አላህ ብቻና ብቻ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሞተዋል። መሻይኾች የተባሉት ጠቅላላ ሞተዋል። ጭራሽ እኛ በህይወት ያለን ሰዎች ነን ለነሱ ዱዓ የምናደርገው ማለት ነው። ይሄ ነው ትክክለኛው የነቢያት እምነት ማለት ነው። እዚች እምነት ላይ ሁላችንም ልንበረታ ይገባል። ከዚህ ውጭ ያለውን ቆሻሻ እምነት አራግፈን ከላያችን ላይ ንጹሑን የተውሂድ እምነት ልንለባብስ ይገባናል፣ በላይም በውስጥም ማለት ነው። ወማ የሽዑሩነ አያነ ዩብዐሱን መቼ እንደሚቀሰቀሱም አያውቁም ይላል አላሁ ስብሓነሁ ወተዓላ። ከዚህ የበለጠ ምን ማስረጃ እንፈልጋለን? እስቲጋሳ ለአላህ ብቻና ብቻ ነው የሚደረገው። አሁንም ቀጠሉ ሼህ መሐመድ ጀሚል ዘይኑ ከቁርአን ማስረጃ ሊያመጡ፣ ኢዝ ተስተጊሱነ ረበኩም ፈስተጃበ ለኩም። አላሁ አክበር። ኢዝ ተስተጊሱነ ረበኩም ጌታችሁን ጨንቋችሁ እርዳታ በጠየቃችሁት ጊዜ አለ። ማን? ነቢዩ ሰለላሁ ዐለይሂ ወሰለም በድር ላይ በጠየቁት ጊዜ ፈስተጃበ ለኩም መርሃባ ብሎ መልስ የሰጣችሁ ጌታ አላህ ነው። መልስ ሰጪው ማን ነው? መልስ መስጠት የሚችለው ሁሉን የሚሰማው የባሪያዎቹን ሁኔታ የሚያውቀው ሁሉን አሸናፊ የበላይ የሆነው አላሁ ስብሓነሁ ወተዓላ ነው። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም በጠላት ተከበው እሱም በመለመን መላኢካዎችን አላህ እንዳወረደላቸው 1000 መላኢካ፣ እኛ ደግሞ ሌሎች ከዛ ትልቅ ሀጃ ያላነሱ ጉዳዮቻችንን ማንን ብቻ ነው ልንለምን የሚገባው? አላሁ ስብሓነሁ ወተዓላን ብቻ። ወቃለ ሰለላሁ ዐለይሂ ወሰለም፣ ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ አሉ፣ ያ ሐዩ ያ ቀዩም፣ አንተ ሕያውና በራስህ የተብቃቃ በራስህ የቆምክ ፍጡራኖችህን ሁሉ የምታብቃቃ አላህን ማለት ነው። ቢረሕመቲከ አስተጊት፣ በአዛኝነትህ ይሁንብህ እርዳታህን እለምንሃለሁ። አዛኝነቱ ምንድን ነው? ሲፋው ባህሪው ነው። እንደው በአዛኝነትህ ይሁንብህ እርዳታህን እጠይቅሃለሁ፣ እርዳታን እለምንሃለሁ ብለው ረሱል ሰለላሁ ዐለይሂ ወሰለም የጠየቁት ማንን ነው? ከጥንት ጀምሮ የሚጠየቀውን ከሱ ውጭ የማይጠየቀውን ብቸኛውን አላህ፣ የሁሉ ባለቤት፣ ሁሉን ቻይ፣ ሁሉ በእጁ የሆነውን አላህ ብቻና ብቻ ነው። ሐሰን ረዋሁ ትርሚዚ፣ ኢማሙ ትርሚዚ ዘግበውታል። 21ኛ ጥያቄ፣ هل تجوز ይፈቀዳልን? الاستعانة بغير الله ከአላህ ውጭ እገዛን መጠየቅ ይቻላልን? ከአላህ ውጭ ባለ በማንኛውም ይሁን አካል? መልስ لا تجوز አይፈቀድም በፍጹም። والدليل قوله تعالى ለዚህም ማስረጃችን ላቅ ያለው አላሁ ስብሓነሁ ወተዓላ ቃል ነው። إياك نعبد وإياك نستعين። إياك نعبد አንተን ብቻ፣ إياك ማለት ግደባ ናት፣ ለመገደብ ነው። አንተን ብቻ نعبد እንገዛለን እናመልካለን። وإياك አሁንም ግደባ ነው። አንተንም ብቻ نستعين እገዛ እንጠይቅሃለን። ስለዚህ የአላህ ባሪያዎች ሆይ እገዛን፣ አምልኮን፣ እርዳታን ልንጠይቅ የሚገባው ከማን ነው? ሕያው ከሆነው ሞት ከማይነካው ከአላሁ ስብሓነሁ ወተዓላ ብቻ ነው። ከሁሉ ፈጣሪ ማለት ነው። አገራችን ላይ ምን ሲሉ ትሰማቸዋለህ? ራሳቸውን ወደ እስልምና እያስጠጉ ማለት ነው። የቦረናው ደግዬ እርዱኝ አባብዬ ይላሉ። إنا لله وإنا إليه راجعون። أعوذ بالله من هذا الكلام። ከዚህ እርኩስ ንግግር፣ ቆሻሻ ንግግር በአላህ እንጠበቃለን። የቦረናው በሕይወት በነበሩ ጊዜም የሚረዳቸው አላህ ነው። ማንም ይሁን ማን ረዳቱ የሁሉ መጠጊያ ማን ነው? አንድ አላህ ነው። ይሄ ቆሻሻ እምነት ነው። የቦረናው ደግዬ እርዱኝ አባብዬ እያላችሁ ሞታችሁ ጌታችሁን ከተገናኛችሁ ምንም ጥርጥር የለው መኖሪያችሁ እሳት ነው። መኖሪያችሁ ጀሃነም ነው። እርዳታ በብቸኝነት የሚጠየቀው አላሁ ስብሓነሁ ወተዓላ ነው። ለቦረናውም ሸህ ይሁን ለማንም ለሞቱት ማለት ነው። እኛን ዱዓ የምናደርግላቸው ምን እያልን? ረበና እግፊር ለና ጌታችን ሆይ ማረን፣ ወሊኢኽዋኒና አለዚነ ሰበቁና ቢልኢማን በእምነት አምነው ለሞቱ እኛን ለቀደሙ ወንድሞቻችን፣ ለሞቱ አምነው ለሞቱ ጠቅላላ እኛንን በህይወት ያለን ዱዓ የምናደርግላቸው። ልክ እኛ ስንሞት ደግሞ በህይወት ያሉት ዱዓ ያደርጉልናል። የኛ ስራ ተቋርጧል፣ አይደለም እርዳታ ልንረዳ ማለት ነው። ስለዚህ የቦረናው ሸህ የተባሉት እንደው አቢድ ተቅይ ያላህ ባሪያ ቢሆኑ እንኳን፣ የእውነተኛ ያላህ ባሪያ እንኳን ቢሆኑ እርዳታ ከሳቸው አይጠየቅም። ወቀውሉሁ ሰለላሁ ዐለይሂ ወሰለም፣ የነቢዩ ሰለላሁ ዐለይሂ ወሰለምን ቃል ደግሞ ወይንም ሐዲስ ማስረጃ መጡ። ኢዛ ሰአልተ ለሶሃቢዩ ነው እንግዲህ ያሉት። ኢዛ ሰአልተ ስትጠይቅ፣ ፈስአልላህ አላህን በብቸኝነት ጠይቅ። ወኢዛ እስተዐንተ መታገዝ ስትፈልግ እገዛን ስትሻ፣ ፈስተዒን ቢላህ በአላህ ታገዝ አሉት። ሐሰን ሰሒህ ረዋሁ ትርሚዚ። 22ኛ ጥያቄ። አሁን እዚህ ጋር እስቲዓና በሁለት ይከፈላል። ከአላህ ብቻ የሚፈልግ አለ፣ ሙሉ ለሙሉ ጉዳያችንን ለሱ ነው የምናስጠጋው። ከዛ በተረፈ ግን ምን ማድረግ እንችላለን? ሰዎች ደግሞ በሚችሉት ቀድር እዚሁ ምድራዊ በሆነ ጉዳይ ላይ እርስ በእርስ በህይወት ያሉ ሰዎች ምን ይደራረጋሉ? መረዳዳት ይችላሉ። ስለዚህ እስቲዓና በሁለት ይከፈላል። ሙሉ ለሙሉ አላህን ብቻ የምንጠይቀውና ሰዎች በአቅማቸው ሊሰሩ የሚችሉት እዚህ ምድር ላይ እርስ በእርስ ምን የምንደራረገው የምንረዳዳው ማለት ነው። 22ኛ ጥያቄ፣ هل نستعين بالأحياء፣ ሕያው እንግዲህ እዛ ጋር በሞቱ ሰዎች መረዳት እንደማንችል አይተናል። هل نستعين بالأحياء፣ ሕያው በሆኑ ሰዎች መታገዝ እገዛን መጠየቅ እንችላለን ወይ በሕይወት ባለ ሰው? መልስ نعم፣ አዎን እንችላለን። በምን ጉዳይ? فيما يقدرون عليه፣ በሚችሉት ነገር ላይ ብቻና ብቻ። ማንም ሰው ለሰው ልጅ ሊሰጥ አይችልም። ማንም ሰው ዝናብ ሊያዘንብ አይችልም። አላህ በብቸኝነት የሚችላቸው ጉዳዮች አሉ። በእነዚህ ጉዳይ ተለማኙ ማን ብቻ ነው? አላሁ ስብሓነሁ ወተዓላ ብቻና ብቻ ነው። ከዚህ ውጭ ግን ለምሳሌ አንድ ሰው ከሆነ ወንድሙ የሆነን ነገር ቢጠይቅና ያ ወንድሙ ማድረግ ከቻለ ቢያደርግለት ይሄ ምንድነው? ይፈቀዳል። ቃለ ተዓላ፣ ለዚህም ማስረጃው ላቅ ያለው የአላሁ ስብሓነሁ ወተዓላ ቃል ነው። ወተዓወኑ ዐለል ቢሪ ወተቅዋ። ወተዓወኑ ማለት ተረዳዱ ማለት ነው፣ ተጋገዙ ማለት ነው። ዐለል ቢር በመልካም ነገር ላይ፣ ወተቅዋ አላህን በመፍራት ላይ ተጋገዙ። ወቃለ ሰለላሁ ዐለይሂ ወሰለም፣ ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ እንዲህ አሉ፣ ወላሁ ፊ ዐውኒል ዐብድ፣ አላሁ ስብሓነሁ ወተዓላ እኮ ባሪያውን በመርዳት ላይ ነው። ማ ካነ ልዐብዱ ፊ ዐውኒ አኺህ፣ ያ ባሪያ ወንድሙን በመርዳት ላይ እስካለ ድረስ አላህም ደግሞ ምን ባሪያውን በመርዳት ላይ ነው። ከዚህ እዚህ ጋር እንደ ማስረጃነት ይሄን ሐዲስ ለምን አመጡት? ما كان العبد አንድ ባሪያ في عون أخيه ወንድሙን እስከረዳው ድረስ በሚችለው ጉዳይ ላይ መረዳዳታቸው፣ አንዱ አንዱን መጠየቁ፣ የተጠየቀው ደግሞ መርዳቱ ሸሪዓ የመጣበት እንዲያውም ያዘዘበት መልካም ስራ ነው ማለት ነው። رواه مسلم፣ ኢማሙ ሙስሊም ዘግበውታል። 23ኛ ጥያቄ፣ هل يجوز النذر لغير الله፣ ነዝር ወይንም ደግሞ ስለት የተባለውን ጉዳይ ሊያብራሩ ነው እዚህ ጋር ሸህ ደግሞ ማለት ነው። ጥያቄ ያነሱ ምን ብለው፣ هل يجوز ይፈቀዳልን፣ النذر ስለት لغير الله ከአላህ ውጭ ላለ ስለት መስጠት ይቻላል ወይ? ዛሬ ሰዎች ለቀብር ለነዚህ መሻኢኾች እየተባሉ ለሞቱት ሰዎች ቀብራቸው ድረስ በመሄድ ለሚቀጥለው ዓመት ልጅ ካገኘሁኝ ፍየል ይዤ እመጣለሁ፣ ኮርማ አደርጋለሁ ኢላ አኺሪሂ እያሉ ዱንያ አኼራቸውን ይከስራሉ ማለት ነው። ትክክለኛው ግን ምንድነው? ስለት በሸሪዓ የተወደደ ነገር እንዳልሆነ ተነግሯል። ስለቱን ደግሞ የተሳለ ሰው ለአላህ ብቻና ብቻ ነው ማድረግ ያለበት። ያ ስለት ለአላህ በገባው ቃል መሰረት ደግሞ ስለቱን መሙላት አለበት። አላህን በማመጽ ላይ ደግሞ ስለት መሳል አይቻልም። ለምሳሌ ይሄን ካደረክልኝ መጠጥ ልጠጣ፣ በባዶ እግሬ ልሄድ፣ ፀጉሬ ልላጭ፣ ልገለባበጥ ምናምን የሚባል ነገር የለም። ይሄ ከሌሎች የኩፍር ሃይማኖቶች የተወሰደ ነው፣ እስልምናችን እማያውቀው። ከዚህ አርዕስት ጋር እንግዲህ የተጠየቀው ጥያቄ هل يجوز النذر لغير الله፣ ካላህ ውጭ ላለ አካል ስለት ማድረግ ይበቃልን? መልስ لا يجوز النذر إلا لله፣ ስለት እኮ አይበቃም ለአላህ ብቻና ብቻ ቢሆን እንጂ። ለአላህ ብቻ መሳል ይበቃል። ከዛ ውጭ ግን ለማንም ይሁን ለማን አይበቃም። لقوله تعالى፣ የላቅ ያለው የአላሁ ስብሓነሁ ወተዓላን ቃል እንደ ማስረጃነት ይኸው ልንጠቅስ ነው። ማን የመርየም እናት እንዲህ ስትል ለጌታዋ ተናገረች። رب ጌታዬ ሆይ إني نذرت لك እኔ እኮ ላንተ ተስያለሁ አለች። ما في بطني በሆዴ ውስጥ ያለውን ተስያለሁ አለች። محررا ላንተ ጥርት ያለ ሲሆን አለች። ከዚህ ምን እንይዛለን? ስለት የሚቻለው ለአላህ ብቻና ብቻ ትልቅ ኢባዳ መሆኑን፣ ከአላህ ውጭ ከተደረገ ደግሞ ሽርክ መሆኑን ይኸው በዚህ ማስረጃ ያዝን ማለት ነው። የመርየም እናት በሆዷ ያለውን አላህን በማገልገል ላይ እንዲኖር ተስላ ነበረ፣ ወንድ ነው ብላ ማለት ነው። ከዛ ስታይ ምን ሆነ? ሲወለድ መርየም ሆነች፣ ሴት ሆነች። ከዛ ጌታዬ ሆይ ሴት እንደሆን እንዳይሆንም አለች። አላህ ደግሞ ምን አለ? አላህ ያውቃል እኮ ምን እንደምትወልድ አለ። ከዛ በኋላ ዱዓ አደረገች፣ ዱዓዋንም ተቀበላት። ስለዚህ ስለት ለአላሁ ስብሓነሁ ወተዓላ ብቻና ብቻ ነው የሚሆነው። ወቀውሉሁ ሰለላሁ ዐለይሂ ወሰለም፣ የነቢዩ ሰለላሁ ዐለይሂ ወሰለም ደግሞ ምን ቃል እንደ ማስረጃነት ሊመጣ ነው። መን ነዘረ አን ዩጢዕ አላህ ፈልዩጢዑሁ። መን ነዘረ የተሳለ ሰው፣ አን ዩጢዕ አላህ አላሁ ስብሓነሁ ወተዓላን ለመታዘዝ የተሳለ ሰው፣ ፈልዩጢዑሁ ትዕዛዙን ይሙላ፣ ስለቱን ይሙላ። ወመን ነዘረ የተሳለ ሰው፣ አን ያዕስየሁ አላህን ሊያምፅ፣ ፈላ ያዕስየሁ አላሁ ስብሓነሁ ወተዓላን በፍጹም አያምፀው። ረዋሁል ቡኻሪ፣ ኢማሙ ቡኻሪ ዘግበውታል። እንግዲህ አያምፀው ማለት ቅድም እንደተነጋገርነው ይሄን ከሆነልኝ በሽንት ልታጠብ፣ በፈርስ ልታጠብ፣ በዚህ በዚህ ቀን እየጠበቅኩኝ ዶሮ ላርድ ኢላ አኺሪሂ፣ ይሄ ሁሉ ኩፍርያትና ሽርክያት ነው ማለት ነው። ልንጠነቀቅ ይገባል። ዱንያ አኼራችን ነው የምናጣበት። 24ኛው ጥያቄ፣ ሀል የጁዙ ይፈቀዳልን? አዘብሁ እርድ ማረድ፣ ሊገይሪላህ ከአላህ ውጭ ላለ ማንም ይሁን ምን፣ በጅብሪልም ስም ይታረድ፣ በአልከሶ ሸህም ስም ይታረድ፣ በማንም ስም ይታረድ፣ በነቢዩ ሰለላሁ ዐለይሂ ወሰለም ስም ይታረድ፣ ከአላሁ ስብሓነሁ ወተዓላ ውጭ እርድ የሚቀርብለት አካል ማንም የለም ማለት ነው። ታላቁ ኢባዳ ነው፣ ለአላህ ብቻና ብቻ መስጠት ያለብን። መልስ ላ የጁዙ አይፈቀድም በፍጹም። ወደሊሉ ቀውሉሁ ተዓላ፣ ለዚህም ማስረጃው ላቅ ያለው የአላሁ ስብሓነሁ ወተዓላ ቃል ነው። ፈሶሊ ስገድ፣ ሊረቢከ ለጌታህ፣ ወንሐር እርድህንም ለሱ አድርግ። ለማን? ለአላሁ ስብሓነሁ ወተዓላ። ነህር የተባለው እዚህ ጋር አዘብሑ ሊላህ ይላሉ። ዘብሕ ሊላህ ለአላህ የሚታረድ እርድ ነው። ከአላህ ውጭ እርድ የሚታረድለት የለም። ወቃለ ሰለላሁ ዐለይሂ ወሰለም፣ ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ አሉ፣ ለአነ አላህ አላህ ረግሞታል አሉ፣ መን ዘበሃ ሊገይሪላህ ከአላህ ውጭ ላለ አካል ያረደን ሰው አላህ ረግሞታል። ረዋሁ ሙስሊም፣ ኢማሙ ሙስሊም ዘግበውታል። የአላህ ባሪያዎች ሆይ፣ የዛሬው ትምህርት በዚሁ ያበቃል። አላሁ ስብሓነሁ ወተዓላ የዱንያ የአኼራ ሰዓዳችን እድላችን የሚስተካከልበት የሆነውን የተውሂድ እውቀት ይጨምርልን፣ ከሽርክ ያርቀን። ወሰላሙ አለይኩም ወረሕመቱላሂ።